አዲሱን የኮሮና በሽታ በቤት ውስጥ መመርመር የሚያስችል መሳሪያ በገበያ ላይ ዋለ። የኮቪድ-19 የቤት ውስጥ መመርመሪያን በገበያ ላይ መዋሉን አምራቹ አክሰስ ባዮና ብቸኛው አከፋፋይ ማልቢት ኃላፊነቱ የተወሰነ የግል ማህበር በሰጡት ጋዜጣዊ መግለጫ አስታውቋል። ዝርዝሩን ታመነ መንግስት ያዘጋጅቶታል፣ እንደሚከተለው ይቀርባል።
የኮቪድ-19 የቤት ውስጥ መመርመሪያ በገበያ ላይ መዋሉን አምራቹ አክሰስ ባዮና ብቸኛ አከፋፋዩ ማልቢት ኃላፊነቱ የተወሰነ የግል ድርጅት በሰጡት ጋዜጣዊ መግለጫ አሳውቀዋል። የተቋማቱ የስራ ኃላፊዎች ለአርትስ ቴሌቪዥን እንደተናገሩት አዲሱ የቤት ውስጥ መመርመሪያ ለኢትዮጵያውያን ለአጠቃቀም ቀለል ባለ መልኩ ቀርቧል። የአክሰስ ባዮ የገበያ ጉዳዮች ባለሙያ አቶ ፍሬው በቀለ በተለይ ከአርትስ ቴሌቪዥን ጋር በነበራቸው ቆይታ ተቋማቸው ለዓመታት ኢትዮጵያ ውስጥ የወባ በሽታን ቀድሞ በመመርመር ያካበተውን ልምድ ለአሁኑ ስራው ለመጠቀም የሚችልበትን መንገድ አመላክተዋል።
እንግዲህ አሁን ድጋፉን በብዙ መንገድ እናየዋለን። አሁን ለምሳሌ መድኃኒቱ ኢትዮጵያ ውስጥ ገብቶም አንድ መድኃኒት ሲጀመር ለማምረት እስከ 12 ዓመት ድረስ ይፈጃል። ከዛ በላይም ይፈጃል። አሁን በ emergency ጊዜ ግን በአጭር ጊዜ ገበያ ላይ እንዲውል ይፈቀድላቸዋል። ይሄ የእኛ መድኃኒት መመርመሪያ መሳሪያ ገበያ ላይ ከዋለ almost አንድ አመቱ ነው። በአንድ አመት ውስጥ ኢትዮጵያ ውስጥ ገብቶ የኢትዮጵያ ገበያ ላይ መቅረብ መቻል ማለት ከተመረተ አሜሪካ ገበያ ላይ አንድ አመት በአንድ አመት እዚህ መድረስ መቻሉ የሚያሳየው ከፋብሪካው ጥረት ባሻገር ከመድኃኒት አስተዳደርና ቁጥጥር ባለስልጣን፣ ጤና ጥበቃ ሚኒስቴር የሁሉም በጎ ፈቃደኝነትና ጥሩ ትብብር መኖሩን ያሳያል።
ዋናው የማምረቻ ተቋሙ ያለው በአሜሪካን ሀገር ነው የተባለለት አክሰስ ባዮ ትናንት ባስመረቀው አዲስ የቤት ውስጥ መመርመሪያ መሳሪያ አማካኝነት ከወረርሽኙ ነፃ መሆናቸውን ያላረጋገጡ ዜጎች ከሚገጥማቸው ያልተጠበቀ የሕክምና ወጪና የጎንዮሽ ጉዳት ይጠበቁበታል ተብሏል። የወረርሽኙ የስጋትነት ደረጃ በኢትዮጵያ ከግምት ውስጥ ስለመግባቱ የተጠየቁት የማልቢት ኃላፊነቱ የተወሰነ ድርጅት ስራ አስኪያጅ አሁንም ኮሮና ከጤና ችግርነት እንዳልተሰረዘ ተናግረዋል። ለአቶ አላዛር የኢትዮጵያ የመንግስት አካላት በአዲሱ የመመርመሪያ መሳሪያ ስርጭት ሂደት ውስጥ የሚኖራቸው ሚና በተመለከተ የተጠየቅናቸው ሲሆን የጤና ሚኒስትርን ጨምሮ ባለድርሻ አካላት ፈቃድ ከመስጠት እስከ ስርጭት የነበራቸው ሚና የሚያስመሰግን መሆኑን መስክረዋል።
ኢትዮጵያ የወባ control program አለ፣ national program። እዛ ላይ ዋና partner ሆኖ ሲሰራ ቆይቷል። ይሄም የሚያተኩረው ቀደም ብዬ እንዳልኩት የ diagnostic test kit ኦችን በማምረት ነው። ፈጣንና ቀላል የሆኑ በቀላሉ ሰዎች መመርመር የሚያስችላቸውን product develop ማድረግ ብቻም አይደለም፣ manufacture በማድረግ፣ እንዲሁም manufacture ብቻ በማድረግ ሳይሆን ለማህበረሰቡ ይሄን ቴክኖሎጂ ለማህበረሰቡ ተደራሽ በማድረግ ከፍተኛ ስራ ሰርቷል። ኬር ስታርት የሚለው brand በጣም በከፍተኛ ሁኔታ በሀገራችን ላይ ይታወቃል። ይህንን ምርት በሀገራችን ውስጥ እንዲመረት ያደረገው የአክሰስ ባዮ company ነው።
ኬር ስታርት በሚል መጠሪያ ወደ ኢትዮጵያ የመድኃኒት መሸጫዎች የተቀላቀለው አዲስ የኮቪድ-19 የቤት ውስጥ መመርመሪያ መሳሪያ ከዛሬ ሰኞ ዕለት ጀምሮ ለፈላጊዎቹ ይቀርባል ተብሏል።